بسم الله الرحمن الرحيم الحمد لله وكفى وسلامه على عباده الذين اصطفى أما بعد። ባለፈው ሳምንት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህን በብቸኝነት አምልኩ፣ ከአላህ ውጭ ያሉ አማልክቶች ወይም ደግሞ ደጋግ የአላህ ባሮች አላህ በዚህ ምድር ላይ ወይም ደግሞ በዚህ ፍጥረት ዓለም ላይ ምንም አይነት ተሰሩፍ እንዲያደርጉ ወይም ደግሞ የሰዎችን ሀጃ እንዲያወጡ ምንም አይነት ስልጣን አልሰጣቸውም። አላህ እኔን የላከበት መሰረታዊ ነጥብ ብሎ ማለት አላህን Subhanahu Wa Ta'ala በብቸኝነት ማምለክ ነው እንጂ ከዚህ ውጪ ሌላ መላእክቶችም ይሁን ሰዎችን ከአላህ ጋር እንዲያቃርቡ በመካከል ወሳይጥ እንዲሆኑ አማላጅ እንዲሆኑ ወይ ደግሞ እነርሱ የሰዎችን ሀጃ እንዲያወጡ የሰዎችን ጭንቅ እንዲያስወግዱ አላህ መብት አልሰጠም። ይሄ የአላህ መብት ነው። ስለዚህ ይሄንን የአላህ Subhanahu Wa Ta'ala መብት ከአላህ ውጭ ላለ ለሌላ አካል አሳልፋችሁ አትስጡ በሚሉበት ጊዜ ሙሽሪኩል አረብ በተለያየ መልኩ የተለያየ ሙግቶችን አቅርበው ሙግታቸው ውድቅ ሲሆንባቸው ወዴት ነበር ያመሩት? ሰሃባዎችን ወደ ማሰቃየትና ነብዩ መሐመድን ሰለላሁ ዐለይሂ ወሰለም አዛ ወደ ማድረግ ነበር የሄዱት ብለናል። ሁሌም ሰዎች መረጃ ሲያጡ መረጃቸው ዱላ ነው የሚሆን። ሙሽሪኩል አረብ ከነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም በወህይ መነጋገር አልቻለም። እሳቸው አላህ ሚን ፈውቂ ሰብዕ ሰማዋት ከአርሽ በላይ መመሪያ ሰጥቷቸው ነው የመጡት የአላህ መልእክተኛ። ሙሽሪኩል አረብ ይሄንን የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ወህይ የሚከራከሩበት ወይም ደግሞ ከእሳቸው ጋር ምላሽ የሚሰጡበት እድል ስላልነበራቸው የመጨረሻ መልሳቸው የነበረው ምንድነው ብለናል? ይሄን ነገር እኛ ቅድመ አያቶቻችን ያገኘንበት መንገድ ነውና ተወን ነው። ካልሆነ ግን እጅን የማትሰበስብ ከሆነ እርምጃ እንወስዳለን ብለው ወደ እርምጃ ገብቶ በጣም ብዙ የእሳቸው ባልደረቦች መከራና ስቃይ እንደደረሰባቸውና መጨረሻ ላይ ሐታ ነብዩ መሐመድ ሰለላሁ ዐለይሂ ወሰለምን ጭምር ማሰቃየት ጀምሮ እንደነበረ ከአጎታቸው ከአቡ ጣሊብ ጋር ብዙ ድርድሮችን እንዳደረጉ የተለያዩ ሙከራዎችን አድርጎ ሲከሽፍባቸው መጨረሻ ላይ በጉልበት በኃይል ይሄንን ዳዕዋ ማስቆም እስልምናን በኃይል መግታት አማራጭ አድርገው ይዘው እንደነበረ ነው ያየን። ይሄንን እሳቸውን የማሰቃየቱን ኃላፊነት የወሰዱት ትላልቅ የመካ ነገስታቶች ነበሩ ብለናል። ወደ ኋላ መለስ ብለን ከአቡ ጀህል በተለይ ይሄንን በዋና ተዋናይነት ኃላፊነቱን የወሰደው አቡ ጀህል እንደነበረ አይተን ነበር። ግን ወደዛው ተመልሰን እናያለን ኢንሻአላህ። ወአማ አቡ ጀህል፣ አቡ ጀህልማ ከእነዚህ ከመካ መማክርቶች ወይም ነገስታቶች ውስጥ አቡ ጀህል የሚባለው ሰው ፈከአነሁ ካነ ቀድ ተሐመለ ኢብዓ አሰድ አን ሰቢልላህ፣ ሰዎችን ከአላህ መንገድ ላይ ማገዱ፣ ይሄ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዳዕዋ ማስቆም የሚለው ኃላፊነት በአጠቃላይ እኔ ተሸክሜዋለሁ የሚል አይነት አቋም የነበረው ይመስላል ይላል። ወቀድ ካነ ዩእዚ النبي صلى الله عليه وسلم ነብዩ መሐመድን አዛ ያደርጋቸው ነበር። ቢቀውሊሂ ወየንሃሁ አን الصلاة ሰላትም እንዳይሰግዱ ያደርጋቸው ነበር። ወየፍኸሩ ወየኽታሉ ቢማ ፈዓለ፣ ይሄ ድርጊቱ ይሄ ተግባሩ ያስደስተውና ጭራሽ እንዲኮራበት ያደርገው ነበር። እሳቸውን አላህ እንዳያመልኩ በማድረጉ እሳቸው ዳዕዋ እንዳያደርጉ መንገዶች መዝጋቱ ለእሱ እንደ ትልቅ ጀብድ እየቆጠረው እንደውም ይፎክርበት ነበር። ሐታ ሸደደ አላ ረሱሊላሂ ሰለላሁ ዐለይሂ ወሰለም በጣም አበርትቶባቸው ነበር ይሄ ተግባሩ። ወተወዐደሁ ወደ ኋላ ተመልሰን ነው። ወተወዐደሁ ፊ የውሚን ረአሁ ዩሰሊ ፈንተሃረሁ ረሱሉላሂ ሰለላሁ ዐለይሂ ወሰለም። አንድ ቀን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከአባ ጋር መጥተው ሲሰግዱ አቡ ጀህል ያያቸዋል፣ ዛተባቸው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ፈንተሃረሁ ረሱሉላሂ ሰለላሁ ዐለይሂ ወሰለም ማለት ነብዩ የአላህ መልእክተኛ አቡ ጀህልን ዞር በል ከዚህ አሉት። ወአኸዘሁ ቢኺናቂሂ ወሀዘሁ፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የጀግኖች ሁሉ ጀግና ነበሩና አቡ ጃህልን ጉሮሮውን አንቀው አንቀጠቀጡት። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የቁርጡ ቀን ከመጣ መጣ ነው። በዚያ ባህሪያቸው፣ በዚያ ስነ ምግባራቸው፣ በዚያ ማንነታቸው ላይ ነገር ግን የአላህ ጠላቶች ከመጡ የጀግኖች ሁሉ ጀግና ናቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ወደፊት በሚመጣው ታሪካችን ላይ እንደምናየው ሁሉ ኢዘን ምን አረጉት? ይዘው ጉሮሮውን አንቀው ወዘወዙት። ምን አሉት? አውላ ለከ ፈአውላ ثم አውላ ለከ ፈአውላ። ይሄ ያኒ የአረብኛ ዘይቤው ዛቻ ነው ቃሉ ማለት ነው። ዛቻ የተፈለገበት ነው። ወደ አማርኛ ቀጥታ በቃል ደረጃ ባይሆንም ጥፋት ላንተ ይሁን እንደማለት ነው። አውላ ለከ ፈአውላ ጥፋት ላንተ የተገባ ይሁን፣ መጨረሻ ጥፋት ይሁን እንደማለት ነው። ثم አውላ ለከ ፈአውላ ማለት ያው አሁንም ላንተ ይሁን እንደማለት ነው። አሁንም መጨረሻ ጥፋት ላንተ ይሁን የዛቻ የማስፈራሪያ ንግግር ነው። ይሄ መጨረሻው ይሄ ሰውዬ ኪሳራ እንደሚጠብቀው የሚገልጽ ንግግር ነው። አቱዒዱኒ ያ ሙሐመድ ሰለላሁ ዐለይሂ ወሰለም፣ አንተ ሙሐመድ ሆይ እንዴ ትዝትብኛለህ እንዴ አላቸው። ወላሂ ላ ተስተጢዑ አንተ ወላ ረቡከ ሸይአን። ደግሞ በአላህ ይምላል አቡ ጀህል። ወላሂ ያለና አንተም ሆን ጌታ አንድም ነገር ማድረግ አትችልም አለ። ላ ኢላሃ ኢለላህ። አንተም ሆንክ ጌታ አላህ አንድም ነገር ማድረግ አትችሉም አላቸው። ወኢኒ ለአዐዙ መን መሻ በይነ ጀበለይሃ፣ እኔ በዚህ በመካ በሁለቱ ተራሮች መካከል ያለችው መካ ውስጥ በምድር ላይ ከሚሄዱ ሰዎች ሁሉ የበላይ የሆንኩት እኔ ነኝ አለ። የበላዩ እኔ ነኝ። ስለዚህ ምን ልታደርግ ነው አንተ አሁን እኔን የምታስፈራራው አላቸው። አንተም ሆንክ ጌታህ አላህ በእኔ ላይ ምንም ነገር ማድረግ አትችሉም፣ አቅም የላችሁም እያለ።
ወቃለ ሊሩፈቃቲሂ የውመን፣ ለጓደኞቹ አንድ ቀን ምን አላቸው? ያዕፊሩ ሙሐመዱን ወጅሃሁ በይነ አይዲኩም፣
እናንተ እዚህ ቁጭ ብላችሁ ከአባ ላይ፣ ምክንያቱም ያው የመካ ነገስታቶች መማክርቶች አንድ ያላቸው ማለት የሸንጎ የሚቀመጡበት ቦታ ከአባ ጋር ነው። ሙሽሪኮች ሆነው ሳሉም ከአባ ጋር መጥተው ይሰባሰባሉ ሁሌም። ከዚያ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መጥተው ይሰግዳሉ። እነሱ እዛው እያሉ መጥተው ይሰግዳሉ። እናንተ እዚህ ቁጭ ብላችሁ በእናንተ ፊት ሙሐመድ መጥቶ ፊቱን ከአፈር ጋር ያገናኛል እንዴ? ፊቱን በአፈር ይመርጋል እንዴ አላቸው። ስጁዱን ነው እየተሳደበ ያለው አቡ ጀህል። አመለሁ አላሁ ቢማ የስተሂቅ። የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለአላህ ስጁድ መውረድን እየተሳደበና እየተቸ ሙሐመድ ፊቱን ከአፈር ጋር ያገናኛል፣ እናንተ ቁጭ ብላችሁ እዚህ።
قالوا نعم፣ አዎ። فقال ምን አለ? واللات والعزى፣
በላትና በዑዛ ይሁንብኛል። ጣዖቶቹ ናቸው የእሱ አምላኮች።
لئن رأيته لأطأن على رقبته፣
ግን እኔ እያለሁ አያረገውም። እኔ እያለሁ ከአሁን በኋላ መጥቼ እኔ ፊት እሱ ስጁድ አደርጋለሁ ቢል እዛው ስጁድ በወረደበት ፊቱን ከአፈር ጋር ይዘዋለሁ፣ ረግጠዋለሁ።
ወለአዕፊረነ ወጅሃሁ፣
ፊቱን ከአፈር ጋር አገናኘዋለሁ። እሱ በሚፈልገው መልኩ ሳይሆን እኔ አገናኝለታለሁ፣ ፊቱን ከአፈር ጋር እኔ አገናኝለታለሁ።
ፈአታ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣
የአላህ መልእክተኛ መጡ።
አይ ፈአታ ረሱሉላሂ ሰለላሁ ዐለይሂ ወሰለም ወሁወ ዩሰሊ፣
አቡ ጀህል ነብዩ ጋር መጣ። እሳቸው እየሰገዱ እያለ ማለት ነው። እሳቸው እየሰገዱ እያለ መጣ አቡ ጀህል።
ወሁወ ዩሰሊ አይ ረሱሉላሂ ሰለላሁ ዐለይሂ ወሰለም ዘዐመ ሊየጥዐ ረቀበተሁ።
ከዛ ይሄማ በቃ ቀጠሮ ሰዓት ደረሰ አይደለም? አዎ። እዛው ስጁድ በወረዱበት ሊረግጣቸው ወደ እሳቸው መሄድ ጀመረ ማለት አቡ ጀህል።
ፈማ ፋጀአሁም ኢላ ወሁወ የንኩሱ ዐላ ዐቂበይሂ፣
እነሱ ቁጭ ብለው ትርኢት ሊመለከቱ ነበረ። ከዛ ልክ እየሄደ እያለ ወደ ኋላ ተመለሰባቸው። በጀርባው ዞሮ ወደ እነርሱ ፊት ለፊት ሳይሆን ወደ ኋላ ወደ እነርሱ ተንደርድሮ መሄድ ጀመረ ማለት አቡ ጀህል።
ወየተቂ ቢየደይሂ፣
በእጆቹ እየተከላከለ በሁለት እጆቹ እየተከላከለ ወደ ኋላ ይሄዳል ተመልሶ በጀርባው።
ማለከ ያ
አበል ሐከም አሉት። ምን ሆንክ አንተ? አበል ሐከም ኩንያው ነው። ምን ሆንክ አሉት።
قال ምን አለ? إن بيني وبينه
خندقا من نار፣ በእኔና በእሱ መካከል የሚያየው ነገር ነው። እሱ ማንም እነሱ እሱን ነው የሚያዩት። ነብዩ ስጁድ ላይ ናቸው። አቡ ጀህልን ነው እያዩ ያሉት። አቡ ጀህል ግን ምን እያየ ነው? በእኔና በሙሐመድ መካከል የእሳት ጉድጓድ አለ አላቸው። የእሳት ጉድጓድ፣ እሳት የሞላ ጉድጓድ ከውስጡ ወላፈን የሚወጣበት። ሐውለ ወላ ቁወተ ኢላ ቢላህ።
وهولا በጣም የሚያስፈራ ነገር፣ وأجنحة
ክንፍ ያለው ነገር አየሁኝ አላቸው። ይሄ ሁሉ ነገር ማንም አያየውም፣ እሱ ብቻ ነው የሚያየው። ነብዩ ስጁድ ላይ ናቸው። ሌሎች የመካ ሹማምንቶች ቁጭ ብለው የእሱን በእጁ መከላከል እንጂ ወደኋላ እየተንደረደረ መሄድ እንጂ ሌላ የሚያዩት ነገር የለም። እሱ ግን እሳት የተሞላ ጉድጓድ እዛ ውስጥ ሊወረወር ሲል ልክ በመናሙ በህልሙ የሆነ መከራና ስቃይ ውስጥ እንደተወረወረና ካጠገቡ የተኛ ሰው ወይ ደግሞ ቁጭ ብሎ የሚያየው ሰውዬ ምንድነው ብሎ እንደሚያየው አይነት ነገር ነው። እንደዚህ እያየሁኝ ነው አለ።
فقال رسول الله صلى الله عليه وسلم ምን አሉ የአላህ መልእክት? لو دنا مني
ከዚህ ወደኔ ከዛ በኋላ ቀርቦ ቢሆን ኖሮ አሉ
لاختطفته الملائكة عضوا عضوا
መላእካዎች ቅርጫ አርገው አካሉን ቆራርጠው ለብቻ ብቻ ከፋፍለው በወሰዱት ነበር።
مثل هذه الشقاوة
እንዲህ አይነቱ የጥመትና እንዲህ አይነት ተግባር
ድርሻውን ወሰደ ማን? ዑቅበቱ ኢብኑ አቢ
ሙዓይጥ የሚባል ሰው ልክ የአቡ ጀህል አይነት እንዲህ አይነት የሸቃዋ እንዲህ አይነት የጥመት ተግባር
ድርሻውን ወሰደ። فقد كان رسول الله صلى الله عليه وسلم يصلي يوما عند البيت ከዓባ አጠገብ ነቢዩ እየሰገዱ ነው።
አንድ ቀን
وأبو جهل وأصحاب له جلوس
አቡ ጀህልና ጓደኞቹ ቁጭ ብለዋል። አቡ ጀህል የሚያየውን አይቷል። ከአሁን በኋላ ወሬ የለም፣ በቃ خلاص እሱ ጥጉን ይዟል። አያገባኝም እኔ የለሁበትም ነው። እናንተው እዛው ሂዱና ቀልዱ ከፈለጋችሁ።
إذ قال بعضهم لبعض ከፊሉ ለከፊሉ ምን አለ? أيكم يجيء بسلا جزور بني فلان
ከእናንተ ውስጥ ማን ነው እስኪ ሄዶ የእከሌ ግመል የጣለችውን የእንግዴ ልጅ ወይም ደግሞ ፈርስ
የሚያመጣ ማን ነው አለ። فيضعه على ظهر محمد صلى الله عليه وسلم
إذا سجد ሙሐመድ በስጁድ ላይ ያለ አምጥቶ በላዩ ላይ የሚያስቀምጥበት የሚጥልበት ማን ነው
ማን ነው ብለው ተጠያየቁ። فانبعث أشقى القوم
ከእነርሱ ውስጥ ጠማማ የሆነው ሰውዬ
ብድግ ብሎ ተነሳ። ማን ነው እሱ? ዑቅበቱ ብኑ አቢ ሙዓይጥ የተባለው ሰው እኔ ብሎ ማለት ነው ተነሳ። فجاء به
ተሸክሞት መጣና
وانتظر ምን እስኪሆን ድረስ?
ጠበቀ።
ነብዩ መሐመድ صلى الله عليه وسلم ስጁድ እስኪያደርጉ ድረስ። فلما سجد
ልክ እሳቸው ስጁድ ሲያደርጉ بين كتفيه በሁለቱ ትከሻቸው መካከል
وضعه አንገታቸው ላይ ስጁድ በወረዱበት
በላያቸው ላይ አምጥቶ ይሄን አለበሳቸው። عامله الله بما يستحق።
فجعلوا يضحكون
ويميل بعضهم ልክ አንዳቸው ሌላኛው ላይ የወደቀ ማስካካት ጀመሩ፣ ለማላገጥ ማለት ነው።
على بعض
በነቢዩ መሐመድ ላይ ሰለላሁ ዐለይሂ ወሰለም በተሰራው ነገር
ይሄ ሰውዬ በሰራው وهو ساجد لا يرفع رأسه ነብዩ መሐመድ صلى الله عليه وسلم ስጁድ ላይ ናቸው ያሉት፣ አንገታቸውን ቀና አላደረጉ። حتى جاءته فاطمة
ፋጢማ ልጃቸው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ልጅ መጣ።
وطرحته عن
ظهره ከጀርባቸው ላይ አንስታ ወስዳ ቆሻሻ ውስጥ አለች።
فرفع رأسه
የዚህን ጊዜ አንገታቸውን ቀና አደረጉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም።
ثم قال ከዚያም ምን አሉ ነብዩ? اللهم عليك بقريش
አላህ ሆይ እነዚህ ቁረይሾችን ካንተ የሆነ በላ አምጣባቸው እንደማለት ነው። ዱዓ በእነሱ ላይ።
فشق ذلك عليهم إذ دعا عليهم
ይህን ነገር ሲሰሙ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይህን ዱዓ ሲያደርጉ ሙሽሪኮች ከመሆናቸውም ጋር ግን በጣም ፈሩ።
ለምን? وكانوا يرون أن الدعوة في ذلك البلد
مستجابة በዚህ በመካ ላይ በካዕባ ላይ የተደረገ ዱዓ አላህ እንደሚሰማ እርግጠኞች ናቸው። ይሄ ሰውዬ ጉዳችን አፈላብን አሉ። በቃ የሆነ ሱብሃንአላህ አልዓዚም።
ثم سماهم رجلا رجلا
ከዚያ በኋላ ግን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መጀመሪያ በቁረይሾች ላይ ነበር እንዳጠቃላይ ዱዓ ያደረጉባቸው። በኋላ ግን ስማቸውን ጠርተው እከሌ እከሌ፣ አላህ ሆይ እከሌን የስራውን ስጠው፣ እከሌ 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 ብለው ስማቸውን ጠርተው ዱዓ አደረጉባቸው።
اللهم عليك بفلان وفلان وقد قتلوا كلهم
يوم بدر እነዚህ የዚያን ቀን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ስማቸው ጠርተው ዱዓ ያደረጉባቸው ሰዎች ሁሉ የበድር ዘመቻ ቀን ተገደሉ።
وكان عظماء المستهزئين برسول الله صلى الله عليه وسلم خمسة አምስት ሰዎች ነበሩ ዋና ዋናዎቹ በነብዩ መሐመድ ላይ ሰለላሁ ዐለይሂ ወሰለም የሚያላግጡና እንዲህ አይነት አዛ ሲያደርሱ የነበሩ ሰዎች። ጥላቸው ምንድነው? ብዙ ጊዜ ደጋግመን አይተናል። የእነዚህ የመካ መማክርቶች ማመንቶች ሙሽሪኩል አረብና የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጥል ምንድነው ከተባለ ምንም ነገር የለም። ጥላቸው ሶስት ቀድያዎች ናቸው ብለናል። ሶስት ነገር ነው። አንደኛ እንዴት ሰው የአላህ መልእክተኛ ሆኖ ይላካል? ሁለተኛ ከሞት በኋላ እንዴት ሰዎች ህያው ሆኖ ይቀሰቀሳሉ? ሶስተኛ ቀድየት ተውሂድ ብለናል። አላህ Subhanahu Wa Ta'ala ለደጋግ የአላህ ባሮች፣ ለመላእክቶች፣ ለሩሱሎች፣ ለነቢያቶች፣ ለወልዮች በዚህ ፍጥረት ዓለም ላይ በዚህ ከውን ላይ ተሰሩፍ እንዲያደርጉ፣ የጠራቸውን ሰው እንዲሰሙ፣ የተቸገረን ሰው እንዲረዱ ፍቃድ ሰጥቷቸዋል። እኛ በእነርሱ አማካይነት ነው ወደ አላህ የምንቃረበው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አይደለም አሉ። ይሄ አይደለም። አላህ እኔን የላከው እንዲህ አይነቱን አመለካከት ትክክል አለመሆኑን ላስተምር ነው የላከኝ። በዚህ ፍጥረት ዓለም ላይ አላህ ለማንም ስልጣን አልሰጠም። ብቸኛ አምላክ ነው። የተቸገረን ከችግሩ የሚያወጣው እሱ ብቻ። ማንም ከበሽታው ነጃ እንዲያደርገው ለማንም ስልጣን አልሰጠም አላህ። ማንም ሲጠራው አቤት እንዲለው ለማንም ስልጣን አልሰጠም። ልጅ ያጣ ልጅ እንዲያገኝ፣ በሽታ የያዘው ከበሽታው ነጃ እንዲወጣ፣ ርስቅ ያጠረው ርስቁ እንዲያገኝ የሚያደርጉ ሰዎችም ሆነ መላእክቶችም ሆነ ማንም የሉም። አላህ ይሄንን ስልጣን ለማንም አልሰጠም። የእሱ የአላህ ነው። እኔ ይሄንን ላስተምር ነው አላህ የላከኝ። እስልምና ማለት ይሄ ነው እኔ ይዤ የመጣሁት። እነርሱ ደግሞ አይደለም አሉ። አይደለም፣ ቅድመ አያቶቻችን አባቶቻችን የነበሩበት መንገድ ይሄ ነው፣ አንተ ውሸታም ነህ አሏቸውና ነው። ምን ሆነ? በዚህ ነበረ ጥሉ ማለት ነው። ከነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም የነበረው ጥል ይሄ ነው። እሳቸው እኔ ይዤ የመጣሁት እስልምና አላህ በእኔ ላይ የላከው በእኔ ላይ ያወረደው እስልምና አላህ በብቸኝነት እንዲመለክ፣ ሰዎች አላህን ብቻ እንዲጠይቁ፣ ማንም ከማንም አይበልጥም አላህን በመፍራት ካልሆነ በስተቀር። አላህ በእከሌ አማካይነት እንጂ እኔ ጋር እንዳትመጣ ብሎ ባሪያውን ለማንም ይሄን አላለውም። ቀጥታ ከአላህ ጋር ሁሉም መገናኘት ይችላል። የፈለገው ወንጀል ቢኖርበት ወንጀሌን ማረኝ እስካለው ድረስ ባሪያው አላህ ይምረዋል። ማንም አንተ ያንተን ወንጀል እንደምርህ ከፈለክ በእከሌ ጋር በዛ በኩል አድርገህና አላለም አላህ። እኔ እምራለሁ ብሏል። ያ ዒባዲ ላ ተቅነጡ ሚን ረሕመቲላሂ ኢነላህ የግፊሩ ዙኑበ ጀሚዓ። ባሮቼ ሆይ በእኔ ላይ ተስፋ እንዳትቆርጡ፣ አላህ ወንጀሎችን በሙሉ የሚምር የሆነ ምንድነው አምላክ ነው። ግን አላህ ወንጀላችንን እንዲምረን ምን መስፈርት አደረገ? ዱዓችንን እንዲሰማን ምን መስፈርት አደረገ? በእሱ ብቻ እንድናምን፣ እሱን አምነን ቀጥ እንድንል። እነዚህ ሰዎች ከነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም የነበራቸው ችግር የነበራቸው የጥላቸው መነሻው ምንድነው? ይሄ ነው። ይሄ ቀድያ ብቻ ነው። خلاص እነዚህ አምስቱ ሰዎች እነማን ናቸው? አልወሊድ ኢብኑ አልሙጊራ አልመኽዙሚ والأسود ابن عبد يغوث الزهري وأبو زمعة الأسود ابن عبد المطلب الأسدي والحارث ابن قيس الخزاعي والعاص ابن وائل السهمي። እነዚህ አምስቱ ሰዎች በነብዩ ላይ በጣም ሲያላግጡና እሳቸውን አዛ ሲያደርጉ የነበሩ ሰዎች ናቸው። وقد أخبر الله رسوله صلى الله عليه وسلم አላህ ለነብዩ ነገራቸው أنه سيكفي شرهم ችግር የለም አላቸው አላህ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም። የእነዚህን ሰዎች ተንኮል እኔ እበቃሃለሁ፣ ከእነርሱ ተንኮል እኔ እጠብቅሃለሁ አላቸው አላህ። ኃላፊነት ወሰደ። ምንም ማድረግ አይችሉም በአንተ ላይ፣ እኔ እጠብቅሃለሁ አላቸው አላህ። ከእነሱ ተንኮል ከእነሱ ሴራ እኔ እጠብቅሃለሁ። ኢና ከፈይናከ አልሙስተህዚኢን አለ አላህ። የአላጋጮችን ተንኮል እኛ በቅተንሃል አብሽር አላቸው አላህ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም።
ثم أنزل على كل منهم ما فيه عبرة وعظة በእነዚህ በአምስቱም ሰዎች ላይ አላህ ለሌሎች ትምህርት የሚሆንና መገሰጫ የሚሆን ነገር አላህ አደረሰባቸው በአምስቶቹም ሰዎች ላይ። فأما الوليد ወሊድ የተባለው ሰው ወሊድ ኢብኑ አልሙጊራ ያልነው ማለት ነው። فكان قد أصابته قبل سنين خدش من سهم ከ5 ዓመት በፊት በነብዩ መሐመድ ላይ ሰለላሁ ዐለይሂ ወሰለም እንዲህ አይነት ማላገጥ ከመጀመሩ ከ5 ዓመት በፊት በቀስት ተመቶ ጠባሳ ነበረበት ወሊድ ኢብኑ አልሙጊራ። ولم يكن شيئا ምንም ነገር خلاص ይሄ ሰውዬ ድኖ ነበረ በፊት ማለት ነው። ጠባሳው ነው የነበረው እንጂ ሌላ ምንም አልነበረም። فأشار جبريل إلى آثر ذلك الخدش
ፈንተፈض ጅብሪል መጣና ምልክት እንደዚህ ብቻ አመላከተበት። ይሄ ጠባሳ ያለበትን ቦታ አበጠ። ልክ ፊኛ እንደሚነፋው ተነፋ። የወሊድ ከ5 ዓመት በፊት የነበረ ጠባሳ።
الله المستعان. فلم يزل يؤلمه ويؤذيه حتى مات بعد سنين።
በዚህ መልኩ አላህ ወዲያው በሞት እንዲገላገል አላደረገውም። በሞት እንዲገላገለው አላህ አላደረገም። ነብዩን ሲያሰቃይ አልነበረም? እሳቸውን ቀልባቸውን ሲያሳምም ነበር አይደል? በዚህ በሽታው እንዲሰቃይ አላህ አደረገው። ሐኪም መድኃኒት አይሰጠውም። የትም ሄዶ መዳን አይችልም። እየተሰቃየ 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 ከርሞ በዚሁ በሽታው ወደ አኺራ ሄደ። በዚሁ በሽታው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያሳምምበትና ያሰቃየበትን አላህ እሱ እንዲሰቃይ አድርጎ ለሰዎች እንዲያዩት፣ ሰዎች እንዲያዩት አድርጎ ሰዎች እንዲያዩት። ሱብሃንአላህ አልዓዚም።
طيب وأما الأسود ابن أبي يغوث
አስወድ ኢብን አብዲ የጉስ የተባለው ሰው فأشار جبريل إلى رأسه ጅብሪል መጣና ጥቆማ ነው። አሁን አጃኢብ እኮ ነው የአላህ ስራ፣ ትእዛዙ ከላይ ነው። ጅብሪል መጥቶ ያመላክታል ጭንቅላቱ ጋር፣ ያሱ ደግሞ ያንተ ደግሞ ከዚህ ነው አለ፣ አመላከተበት። خلاص ኢሻራ ብቻ ምልክት። ከዛ ምን ሆነ የሰውዬ?
فخرج فيه قروح
ጭንቅላቱ እንዳለ ፈነዳዳ፣ በቁስል እንዳለ ፈነዳ።
فمات منها
በዚሁ አማካይነት ይሄ ሰውዬ ትኬት ይዞ ቀይ ካርድ ተቀብሎ ከዚች ምድር ወደ አኼራ ሄደ።
وقيل أصابته سموم
አንዳንዶቹ ምን አሉ? መርዝ አግኝቶታል አሉ።
وقيل أشار جبريل إلى بطنه
አንዳንዶች ደግሞ ወደ ራሱ ሳይሆን ጅብሪል ያመላከተው ወደ ሆዱ ነው አሉ። ሆዱ ሞላ፣ وانتفخ በጣም ተወጠረና حتى مات መድኃኒት የለም፣ በዚሁ ቻው።
وأما الأسود ابن عبد المطلب
አስወድ ኢብን አብዱል ሙጠሊብ የተባለው ሰውዬ
فلما تضايق رسول الله صلى الله عليه وسلم من أذاه
በጣም ሲያስጨንቃቸው ዱዓ አደረጉበት።
دعا عليه
وقال ነብዩ ምን አሉ? اللهم أعم بصره አሉ፣ አይኑን ያዝበት አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። وأثقله ولده አሉ፣ ልጁን አሳጣው አሉ፣ አሳውረው አይኑን ውሰድበት፣ አይኑን ያዝበት አሉ። فرماه جبريل ጅብሪል ወረወረበት بشوك في وجهه ፊቱን በእሾክ አበሰለት ጅብሪል ማለት ነው።
حتى ذهب بصره
አይኑ ጠፋ። ሱብሃንአላህ አልዓዚም መከላከያ የለም።
ورمى ولده زمعة
حتى مات ዘምዓ የተባለው ሰው ልጁን በቀስት መታበትና ልጁ ወደ አኺራ ሄደ። አይነ ስውር ሆኖ ልጁን አጥቶ መሰቃየት ጀመረ። የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዱዓ።
وأما الحارث بن قيس فأخذه الماء الأصفر في
بطنه ሐሪስ ኢብን አልቀይስ የተባለው ደግሞ ሆዱ
حتى خرج خروءه
من فيه የውስጥ ዕቃው ከአፉ እስከወጣ ድረስ ቆሻሻው ውስጡ ያለ የውስጥ ቆሻሻው ከአፉ መውጣት ጀመረ። ነስአላህ ሰላመተ ወልአፊያ። አላህ በዱንያ ላይ የውርደት ካባ ሊያለብሳቸው ሲፈልግ ነው እነዚህን ሰዎች ማለት ነው። ነብዩ መሐመድን ሰለላሁ ዐለይሂ ወሰለም እናዋርዳለን ብለው ነበረ። ፈማተ ሚንሁ በዚሁ እሱም ዱንያን ተሰናብቶ ሄደ።
وأما العاص ابن وائل
ይሄስ የመጨረሻው ሰው
فجلس على شبرقة
ሽብርቃ ማለት አጫጭር ሜዳ ላይ የሚበቅሉ እሾክ ያላቸው ተክሎች ናቸው።
እዛ ላይ ሄዶ ቁጭ አለና فدخلت شوكة
የአላህ ስራ አጂብ ነው። እሾክ ምን ሆነበት? ገባበት። شوكة لها እዚህ የተቀመጠበት እንትን ላይ ያለው ማለት ነው። ያኔ ጫማ የለም ምን የለ፣ ያው ሄደው ይቀመጣሉ፣ በባዶ እግራቸው ነው።
فدخلت شوكة لها من أخمص قدميه
ማለት أخمص القدميه መሬት በምንረግጥበት ጊዜ መሃል ላይ ጎድጎድ ያለች አለች፣ አፈር የማይነካት፣ አፈር የማይነካው part አለ እግራችን ላይ ማለት ነው። እሱ أخمص ይባል። እዛ ጋር ምን አገኘው? ሾክ አገኘው። ለኢብራ ነው አላህ ይህን ያደረገበት።
وجرى سمها
إلى رأسه እዛ ጋር የወጋው እሾክ መርዙ ጭንቅላቱ ላይ ወጣና حتى مات በዛው እሱም ድርሻውን ይዞ ሄደ።
هذه صورة مصغرة لما كان يعانيه رسول الله صلى الله عليه وسلم።
አሁን የጠቀስነው ከባለፈው ጀምሮ ከሰሃባዎች አዛ ሰሃባዎች ላይ ከደረሰው ችግር ጀምሮ ነቢዩ መሐመድ ላይ ሰለላሁ ዐለይሂ ወሰለም የደረሱት መከራዎች እነዚህ አሁን የተናገርነው ይላል። እንደው ትንሽ የሆነ ገጽታ ነው ነብዩና ሰሃባዎቻቸው ላይ ከደረሱት ነገሮች። ወልሙስሊሙነ من قريش ከቁረይሽም የሰለሙት بعد إعلان الدعوة والجهر بها ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዳዕዋቸውን በግልጽ ማድረግ ከጀመሩ ጊዜ ጀምሮ። وقد اتخذ رسول الله صلى الله عليه وسلم خطوتين إزاء هذا الموقف المتأزم።
ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሁለት ንድፎችን ነደፉ። የሙሽሪኮች እንዲህ አይነት እንቅስቃሴ በእሳቸውና በሰሃባዎች ላይ ከጀመሩ በኋላ ሁለት ነገሮችን ንድፍ አድርገው ይዘው በዚያ መልኩ መሄድ ጀመሩ። የመጀመሪያው ንድፍ ምንድን ነበረ?
الأولى የመጀመሪያው أنه أي ነብዩ መሐመድ صلى الله عليه وسلم جعل دار الأرقم ابن أبي الأرقم المخزومي مركز الدعوة والعبادة ومقر التربية።
የአርቀም ኢብን አልአርቀም ቤቱ ያለበት የሱ ይዞታው ማለት ነው። ያን ቦታ ምን አደረጉት ነብዩ?
مركز الدعوة والعبادة።
የሰለሙ ሰዎች ሰሃባዎቻቸው ከእሳቸው ጋር ያሉት ከአባ አጠገብ ሳይሆን እዛ ዳሩል አርቀም የተባለው ቦታ ላይ ዒባዳ እንዲያደርጉ እዛ ሆነው ምንም አይነት እንቅስቃሴያቸውን እዛ እንዲያደርጉ አደረጉላቸው። ከየት አውጥተው? ከካዕባ አውጥተው ማለት ነው።
ወመቀረ ተርቢያ
እሳቸው ተርቢያ የሚያደርጉበት የሰለሙትን ሰዎች የሚያንጹበት ቦታ አደረጉት። ይሄ ዳር እብን አልአርቀም የተባለው ቦታ ማለት ነው።
ይሄንን
የዳዕዋቸውም የተርቢያቸው የማንኛውም የዒባዳቸው ቦታ እንዲሆን አደረጉላቸው።
لأنها كانت في أصل الصفا።
ሰፋና መርዋ አለ አይደለ? የሰፋ ኮረብታ ስራ አካባቢ ነው፣ ከካዕባ ርቆ ማለት ነው ያለው። ስለዚህ ከሙሽሪኮች እይታ እነዚህ የመካ ነገስታቶች ከዓባ አጠገብ ነው እነሱ የሚሰፍሩት። ከእነርሱ እይታ የተሰወረ ቦታ ስለሆነ እዛ ጋ ነው ቦታውና እዛ አደረጉላቸው። በኢደተን አን አዕዩኒ ጡጋት፣ እነዚህ ማን አለብኝ ከሚሉ ጥጋበኞች እይታ የራቀች ስለነበረች ነው። ፈካነ የጅተሚዑ ፊሃ መዓ ሰሓበቲሂ ሲራን ኸላስ እዛ ጋር የሰለሙ ሰዎች በሙሉ ይመጣሉ። እዛ አዲስም የሚሰልም ካለ በፊትም ያሉት እዛ ናቸው። ፈየትሉ ዐለይሂም አያቲላህ የአላህ አንቀጾች ያነቡላቸዋል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቁርአን ሲመጣ ያነቡላቸዋል። ጅብሪል ይዞ ይመጣል፣ ያነቡላቸዋል።
ወዩዘኪህም
ያጠሯቸዋል። እነዚህ የሰለሙትን ሰዎች ማለት ነው። ተዝኪያ ማለት ተዝኪየተ ንፉስ ነፍሳቸውን ያጠሩላቸዋል ከሁሉ ነገር ማለት ነው። ላያቸውንም ውስጣቸውንም ያጠራሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተዝኪያ። ምክንያቱም ያኔ በዚህ መልኩ በቀን አምስት አውቃት ሰላት ምናምን ገና አልተደነገገም እንጂ በዚህ መልኩ ተሽሪዕ አልተደረገም። ሌላ እነዚህ ዝርዝር የሆኑ ዒባዳዎች ገና አልመጡም። ምንድነው? በተውሂድ ማነጽ ነው። ገና ሰዎች ከአላህ ጋር ያላቸው ትስስር ማጠናከር ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይሄ ነው ተርቢያቸው የነበረው። ነፍሳቸውን ማጥራት፣ ከውስጣቸው ውስጣቸውን ማጽዳት የተከታዮቻቸው ከሰለሙ በኋላ እዛ አካባቢ የነበረው ማህበረሰብ ሙሽሪኩል አረብ የነበሩበት ያደጉበት የኖሩበት ህይወት በጣም ገሊዝ ነው። በጣም ጠንካራ ትዕቢት ያለበት፣ ትምክህተኝነት ያለበት፣ እኔ እበልጣለሁ የሚል ስሜት ያለበት የጎሰኝነት ስሜት ማለት ነው። እኛ እንበልጣለን። ቁረይሾች የቁረይሽ ነገስታቶች የተለመደ ነው ይሄ። ከእነሱ ውጭ ሌላ ሰው ያለ አይመስላቸው። ይሄ ያው ሲሰልሙ ከቁረይሾች ውስጥም ይሁን ከሌላውም ሰልሞ በሚመጣበት ጊዜ ምን ይፈልጋል? ይህን አመለካከት ውስጡን ማጽዳት ያስፈልጋል። ውስጡን ንጹህ ማድረግ እንደነዚህ አይነት አመለካከቶች ድንበር የማለፍ ግፈኝነት፣ እንደነዚህ አይነት ስሜቶች በሙሉ ማነጽ ይፈልጋል። አዲሱ ትውልድ ከሌላው ማህበረሰብ መለየት አለበት። ውጪ ካለው ይሄ አቅም ያለው አካል አቅም የሌለውን የመብላት አይነት ኃይል ያላቸው ሰዎች የሚቆጣጠሩበት ላ ሁሉም አላህ ፊት እኩል ነው። ሰዎች የሚበላለጡት አላህን በመፍራት እንጂ በጉልበት አይደለም፣ በዘር አይደለም፣ በጎሳ አይደለም። የአንዱ ጎሳ ከሌላው የሚለይበት ምንም ነገር የለም። ሰዎች ትልቅ ቦታ ያላቸው ክብር ያላቸው በኢማንና በተውሂድ ነው። ምክንያቱም አላህ አቡ ጀህልን ዝቅጠት ውስጥ ከቶ እነ ቢላልን አንስቷቸዋል። በምን? በኢማንና በሽርክና በኩፍር ነው ልዩነቱ ያለው። አቡ ጀህል፣ አቡ ለሃብ፣ አቡ ጣሊብ ኢና ሊላሂ ወኢና ኢለይሂ ራጂዑን።
እነዚህ ሰዎች ምንድን ናቸው? ቁረይሾች። የተሸጡ ግን ባሮች እነ ቢላል በምንም ነገር በመልክ መልክ የላቸው፣ በዘር ዘራቸው የማይታወቅ፣ እዚህ ግቡ የማይባሉ፣ በሀብት ሀብት የሌላቸው፣ በስልጣን ስልጣን የሌላቸው እንደነዚህ አይነት ሰዎች አላህ በላ ኢላሃ ኢለላህ አላቃቸው፣ ክብር ሰጣቸው፣ ቦታ ሰጣቸው። ስለዚህ ምን አደረጉ? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያንጻሉ ሰሃባዎቻቸውን፣ ዩዘኪህም ያን ተዝኪያ። ተዝኪያ ማለት ይሄ ነው፣ ውስጥን ማጥራት ማለት ነው። ማንነታቸውን ማነጽ። ውስጣች አንተ ላይህን በልብስ ልታጠራው ትችላለህ። የታጠበ ልብስ ለብሰህ ንጹህ ልብስ አዲስ ልብስ ገዝተህ ስትለብስ ታምራለህ ላይህ አይደለ እንዴ? ልብስ የሚያሳምረው ላይህን ነው። ውስጥህን ልብስ አያሳምረውም። ግልጽ አለ። ውስጥህን ምንድነው የሚያሳምረው? አላህን መፍራት። ውስጥህን የሚያሳምረው ኢማንህ ነው። ውስጥህን የሚያሳምረው በመጨረሻ ቀን ማመንህ፣ አላህ ፊት ራቁትህን መቆምህ ነው። ላይህም ውስጥህም አንድ እንዲሆን የሚያደርግልህ ማለት ነው። ይሄ ተርቢያ ነው ዛሬ እኛ ያጣነው። ይሄ ተርቢያ የለም እኛ ጋር ዛሬ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዚህ መልኩ ተርቢያ ያደርጓቸዋል እሳቸው ጋር የሚመጡትን ሰሃባዎች። ውጪ ካለው ማህበረሰብ የተለየ መሆን አለባቸው። ተግባራቸው ሰዎችን ወደ እስልምና የሚጠራ አይነት ሰዎች፣ ስራቸው እስልምና በህይወት የሚንቀሳቀስ አይነት አድርጎ ማቅረብ። ይሄ ነው የእሳቸው ተርቢያ የነበረውና ተዝኪያ ማለት ይሄ ነው። نعم ويزكيهم ويعلمهم الكتاب والحكمة. يعلمهم الكتاب والحكمة. الكتاب هو القرآن والسنة سنة رسول الله صلى الله عليه وسلم ሐዲሳቸው የእሳቸው ሐዲስ ማለት ነው። የእሳቸው የሚያንጿቸው እሳቸው የሚያስተምሯቸው ነገር ቀጥታ ከጅብሪል መጥቶ የሚቀራው ኪታብ እንለዋለን። ይሄ ቁርአን ነው። ሕክማ የምንለው የእሳቸው ንግግር የነብዩ መሐመድ ሰለላሁ ዐለይሂ ወሰለም አስተምሯቸው በዚህ መልኩ ያንጿቸዋል። وبهذا التدبير በዚህ ዘዴያቸው በዚህ ምንድነው ያኒ ተኽጢጥ ወይ ደግሞ ተድቢራቸው የዚህ አይነት ኹጣ የወሰዱት ስትራቴጂ ማለት ነው። ወቃ አስሐበሁ كثيرا من الأحداث التي كان يخشى وقوعها ሰሃባዎቻቸውን ጠብቀዋቸዋል። በዚህ አካሄዳቸው ሰሃባዎች አደጋ የተፈራው ይደርሳል ተብሎ ሲሰጋ የነበረው ነገር እንዳይደርስባቸው ተከላክለውላቸዋል። ለው اجتمع بهم جهرا وعلانية በግልጽ ከአባ አካባቢ ወይ ደግሞ ሙሽሪኮች በሚያዩዋቸው ቦታ ላይ በዚህ መልኩ ቢሆን ኖሮ ይሄ ስብስብና ይሄ ተርቢያ ይፈራ ነበር፣ ብዙ ነገር ብዙ አደጋ። ግን ያ አደጋ ሳይደርስ በዚህ መልኩ ሰሃባዎቻቸውን ሊያንጹ ችለዋል። አማ ሁወ ሰለላሁ ዐለይሂ ወሰለም እሳቸውስ በግል ፈካን ያዕቡዱ አላህ አላህን ያመልኩ ነበር፣ ወየድዑ ኢለይሂ ወደ አላህም ይጣሩ ነበር፣ ጃህራን በይነ ظهራኒ المشركين እዛው ከአባ ጋር ይሄዱና ሰሃባዎቻቸው እዚህ ነው ያሉት ዳሩል አርቀም፣ እሳቸው ግን ከአባ ጋር ይሄዱና ሰላት ይሰግዳሉ፣ ዳዕዋ ያደርጋሉ፣ ጠዋፍ ያደርጋሉ ሙሽሪኮች እየሰሙ። ላ يصرفه عن ذلك ظلم ከዚህ ተግባራቸው የሙሽሪኮች በደል ወደኋላ አያደርጋቸውም። ወላ ዑድዋን ጠላትነታቸውም፣ ወላ ሱኽሪያ ማላገጣቸውም፣ ወላ እስትህዛእ ሱኽሪያና እስትህዛእ ያው ነው። ወካነ ذلك من حكمة الله ይሄ የአላህ ጥበብ ያስፈረደው ነበረ። حتى تبلغ دعوته إلى من يؤمن ومن لا يؤمن። ምክንያቱም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በግል ሄደው ዳዕዋ ማድረጋቸው በዚህ መልኩ ከአባ አካባቢ ሁጃ ቆመዋል። በማን ላይ? ባመኑትም ሰዎች ባላመኑትም። ሙሽሪኩል አረብ ከአላህ የሚመጣውን ቁርአን ሰምተውታል። ከሰሙ በኋላ ነው አንቀበልም ያሉት። ያመኑት ሰዎች ይጠቀሙባቸዋል፣ ይጠቀሙበታል። ኑር ነው፣ ብርሃን ነው የአላህ ቃል ለእነርሱ ለህይወታቸው ፋናን የመጣላቸው። እነዚያስ በራሳቸው ላይ ሁጃ ያቆማሉ። በራሳቸው ላይ ነገ የቂያማ ቀን አላህ ፊት አመፀኞች ነን ብለው እንዲመሰክሩ ያደርጋቸዋል። ፈላ ተኩኑ ሊናሲ ዐላ ላሂ ሑጀቱን ባዕደ አልበላግ። ከዚህ በኋላ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዚህ መልኩ ዳዕዋ እያደረጉ በሚገባቸው ቋንቋ በአረብኛ ቋንቋ አላህ ከሰባት ሰማይ ከአርሽ በላይ የሚያወርደውን ቁርአን በጅብሪል አማካኝነት የሚመጣውን ቁርአን እያነበቡላቸው ይሰማሉ አይደለ? አንቀበልም አሻፈረን ብለው ያምጻሉ። ምን ሆኗል ማለት ነው? ሁጃ ቆሞባቸዋል። በእነሱ ላይ ባላመኑት ሰዎች ላይ ሁጃ ቆመዋል። ሁጃ ቆመዋል ማለት ነው የአላህ መልእክት ደርሷቸዋል ማለት ሰምተውታል። ነገ አላህ ሲጠይቃቸው የቂያማ ቀን ምን ከለከላችሁ ሲላቸው መች አወቅን እንዳይሉ ማለት ነው። መች አወቅን መልስ አይደለም፣ ደርሷቸዋል፣ አውቀዋል፣ ግን እምቢ ብለዋል። ሊአላ የኩነ ሊናሲ ሁጀቱን ባዕደ ሩሱል መልእክተኛ አላህ ከላከ በኋላ ለሰዎች ምክንያት እንዳይኖራቸው ነው አላህ መልእክተኞችን የላከው። ለዚህ ነው ምን ይላሉ ሁሉም አኢማዎች፣ አራቱም አኢማዎች፣ አንድ ሰው በተውሂድ ጉዳይ ላይ ይላል፣ በተውሂድ ጉዳይ ላይ ምንም አላህ ፊት ዑዝር የለውም ይላሉ። ዑዝር የለውም፣ ዑዝር የለውም፣ አልሰማሁም ነበር አላወቅኩም ነበር ማለት በቋንቋው ከአላህ በስተቀር ሌላ ሊመለክ የሚገባ አምላክ እንደሌለ ከሰማ በኋላ የሙታን መንፈስ ማምለክ እንደማይቻል፣ መጠየቅ እንደማይቻል፣ የነብይም ይሁን የመልእክተኛም ይሁን የወልይም ይሁን የትኛውም ደግ የአላህ ባሪያ የእሱን ሩህ መጥራት፣ እሱን ድረስልኝ ማለት፣ እሱን እርዳኝ ማለት፣ እርሱን አግዘኝ ማለት እንደማይቻል በቋንቋው ከሰማ በኋላ ካላመነ ካልተቀበለ አላህ ፊት መረጃ የለውም፣ አላህ ፊት ምክንያት የለውም። ሁጃ ቆሙበታል፣ ሁጃ ቆሙበታል። ኢቃመቱል ሁጃ ማለት ይላሉ በተውሂድ ጉዳይ ላይ፣ በተውሂድ ጉዳይ ላይ በተለይ በአምልኮት ጉዳይ ላይ አንድ ሰው ከሰማ በኋላ አልገባኝም ማለት አይቻልም። አልገባኝም ማለት ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም። ይሄ አማርኛ የሚሰማ ሰው ሁሉ ግልጽ ነው። አማርኛ የማይሰማ ከሆነ አልሰማም፣ አልደረሰውም ይባላል ይሄ። ስለዚህ ምን ሆነ ማለት ነው? የሰሙ ሰዎች በየቋንቋቸው ላልሰሙ ሰዎች የማድረስ ግዴታ አለባቸው ማለት ነው። መስማት አለባቸው ሰዎች ከአላህ ውጪ ሌላ የሚመለክ አምላክ እንደሌለ፣ ከአላህ ውጪ ድረሱልኝ የሚባል እንደሌለ፣ ከአላህ ውጪ እርዳኝ የሚባል እንደሌለ፣ ከአላህ ውጪ ስጠኝ የሚባል እንደሌለ፣ ከአላህ ውጪ አድነኝ የሚባል እንደሌለ፣ ከአላህ ውጪ ለችግሬ ድረስልኝ የሚባል እንደሌለ መስማት አለባቸው ሰዎች በቋንቋቸው። ኦሮሞ በኦሮምኛ፣ ትግሬ በትግርኛ፣ እንግሊዙ በእንግሊዘኛ፣ ጀርመኑ በጀርመንኛ፣ ጣሊያኑ በጣሊያንኛ፣ ጉራጌው በጉራግኛ፣ ሁሉም በቋንቋው ከሰማ በኋላ ካልተቀበለ አላህ ፊት ምን የለውም? ምክንያት የለውም። ምን ሆኗል? ሁጃ ቆሙበታል። የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም መልእክት ደርሶታል፣ አላመነም። لئلا يكون للناس حجة بعد الرسل። አላህ መልእክተኛ ከላከ በኋላ ለሰዎች የቂያማ ቀን አላህ ሲጠይቃቸው ለምንድን ነው እናንተ እኔን ትታችሁ ከኔ ውጭ ሌላ ያመለካችሁት ብሎ አላህ ሲጠይቃቸው ምክንያት እንዳያቀርቡ ሲል ነው አላህ መልእክተኛ የላከው። እነዚህ በተለይ ሙሽሪኩል አረብ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም በአረብኛ ነው ቋንቋቸው ነው አረብኛ። ቁርአን በአረብኛ ነው የወረደው። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም በአረብኛ ነው ዳዕዋ ያደረጉት። ማንም ሰው አልሰማሁም ሊል አይችልም። የኛ እናቶች፣ አባቶቻችን፣ አክስቶቻችን፣ አጎቶቻችን በሚያውቁት ቋንቋ ይሄን መልእክት ማድረስ ግድ ይለናል። ካላደረስንላቸው ተጠያቂዎቹ እኛ ነን። እነዚህ አባቶቻችን፣ አጎቶቻችን፣ እናቶቻችን ከአላህ ውጪ ሌላ የሙታን መንፈስ እያመለኩ ቀብር ጋር ሄደው አፈር እየበሉ ቀብር ጋር ሄደው አፈር በጥብጦ እየጠጡ ወደ አኼራ ከሄዱ እንደማይቻል በሚገባቸው ቋንቋ እኛ ካልነገርናቸው ተጠያቂዎቹ እኛ ነን። አላደረስንም የነብዩ መሐመድ ሰለላሁ ዐለይሂ ወሰለም መልእክት እኛ ጋር ደርሶ ቆመዋል ማለት ነው። እኛ አላደረስነውም ማለት ነው። ሄዳ አንተ ከኦሮምኛ ውጭ የማይሰማውን ሰውዬ በአረብኛ ብትለፈልፍ አይ አድርሼለታለሁ ብትላ አይሆንም። አልደረሰውም፣ አልሰማም። በሚያውቀው ቋንቋ ማሰማት አለብህ፣ ማድረስ አለብህ። ከደረሰው በኋላስ ካልተቀበለ ተጠያቂው እሱ ነው። አላህ ፊት ከአላህ ቅጣት ነጃ ለመውጣት ምን የለውም፣ ምንም ምክንያት የለውም ማለት ነው። ስለዚህ ምን አለ? فلا تكون للناس على الله حجة بعد البلاغ ولئلا يقول قائل يوم القيامة የቂያማ ቀን አንድ ተናጋሪ እንዳይል ما جاءنا من بشير ولا نذير፣ እኛ እኮ አልመጣንም፣ የሚያስፈራራን የሚያስጠነቅቀን እኮ አልመጣንም። ይሄ ነገር አላህ ከልክሏል ተው የሚለን ሰው እኮ መች ማን ነገረን የሚል ሰው እንዳይመጣ ነው አላህ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የላካቸው። ስለዚህ በዚህ መልኩ የመጀመሪያው እርምጃቸው የነብዩ ምን ነበረ? ከካዕባ ከሙሽሪኮች እይታ በተሰወረ መልኩ ሰሃባዎቻቸውን ተርቢያ ማድረግ አንደኛው እርምጃ። ሁለተኛው الخطوة الثانية ሁለተኛው እርምጃቸው ምን ነበር? أنه صلى الله عليه وسلم أشار على المسلمين أن يهاجروا إلى الحبشة። ሁለተኛው ደግሞ ምን አሉ? አሁን ጭቆናው በጣም እየበረታ መጥተዋል። ችግሩ በጣም መልኩን እየቀያየረ ይዞታው ከፍ እያለ መጥተዋል። ስለዚህ ምን አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም?
ወደ ሀበሻ ምድር ብትሰደዱ ምን ይመስላችኋል አሏቸው ለሰሃባዎቻቸው። ዲናችሁን ይዛችሁ በዲናችሁ ሽሹ። እነዚህ ሰዎች ይህንን የአላህ ዲን ሊያስለቅቋቸው አይደል? ስለዚህ ምን ሆኑ? ሽሹ በዲናችሁ አሏቸው። وكانوا 12 رجلا وأربع نسوة። አንዳንዶቹ 10 ወንዶችና 5 ሴቶች ናቸው ይላሉ። አንዳንዶቹ 11 ወንዶችና 4 ሴቶች ናቸው ይላሉ። ይሄኛው ደግሞ ምን አለን? وكانوا 12 رجلا وأربع نسوة፣ 12 ወንዶችና 4 ሴቶች ነበሩ ይላል። وعلى كل حال የመጀመሪያው ዱፍዓ ከ10ሩ ብንወስድ 10 ለመሆናቸው ያው ከ10 በላይ መሆናቸው ላይ ነው አሁን እሽካሉ ያለው፣ ከ10 በታች አለመሆናቸው።
أنه أشار على المسلمين أن يهاجروا إلى الحبشة بعد أن تأكد أن النجاشي ملك عادل لا يظلم عنده أحد።
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከሰሃባዎቻቸው ወደ ሐበሻ እንዲሰደዱ መሹራ ያደረጉት ወይም ደግሞ ይህን ሐሳብ ያቀረቡት መቼ ነበረ?
بعد أن تأكد እርግጠኛ ከሆኑ በኋላ أن النجاشي
ነጃሺ የሚባለው ሰው መሊኩን ንጉስ ነው፣ ዓዲሉን ፍትሃዊ የሆነ፣ ላ ዩዝለሙ ዐንደሁ አሐድ እሱ ዘንዳ ማንም እንደማይበደል ወደ እሱ የተጠጋ ሰው በደል እንደማይደርስበት እርግጠኛ ከሆኑ በኋላ ነበር ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። በዚህ ላይ እርግጠኛ ከሆኑ በኋላ ወደ ሐበሻ ምድር ሂዱ አሏቸው።
وفي رجب
سنة 5 من النبوة ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ነብይ ሆኖ ከተላኩ ከአምስተኛው ዓመት ወይም ደግሞ አምስተኛው ዓመት ላይ በረጀብ ወር
هاجر أول دفعة من المسلمين
ከሙስሊሞች የመጀመሪያው ቡድን ወደ ሀበሻ ስደት አደረገ ወይም ደግሞ ለስደት ተነሱ ማለት ነው። ጉዞ ጀመሩ።
وكانوا 12 رجلا وأربع نسوة።
ስንት ነበሩ እነዚህ የመጀመሪያ ቡድኖች ስደተኞቹ? ይሄ 12 ወንዶችና 4 ሴቶች፣ ሌሎች አንዳንድ ታሪክ ዘጋቢዎች 11 ወንዶችና 4 ሴቶች ይላሉ። አንዳንዶቹ ደግሞ 5 ሴቶችና 10 ወንዶች። 10 ለመሆናቸው ኺላፍ የለም። ሁሉም ኺላፉ ከ10 በላይ ናቸው፣ ግማሹ ከ10 በላይ ነው አለ ማለት 11 12። 10ሩን እናያለን ከወንድና ከሴቶች ማለት ነው። የአስሩ አንደኛ ዑስማን ኢብን አፋን፣
ሁለተኛ አቡ ሰለማ፣ ሶስተኛ አቡ ሰብራ ኢብን አቢ ሩህም ይባላል።
የአቡ ሰለማ የእናቱ ልጅ ነው ይሄ።
አራተኛ ዓሚር ኢብኑ ረቢዓ ይባላል። አምስተኛ አቡ ሁዘይፋ ኢብኑ ዑትባ፣ ስድስተኛ አብዱራህማን ኢብኑ ዐውፍ፣ ሰባተኛ ዑስማን ኢብኑ መዝዑን፣ ስምንተኛ ሙስዓብ ኢብኑ ኡመይር፣ ዘጠነኛ ሱሃይል ኢብኑ በይዳ፣ አስረኛ አዙበይር ኢብኑ አልዓዋም። ከሴቶች አንደኛ ሩቀየተ ቢንቱ ረሱልላህ ሰለላሁ ዐለይሂ ወሰለም፣ ሁለተኛ ኡሙ ሰለማ፣ ሶስተኛ ኡሙ ኩልሱም፣ አራተኛ ሌይላ ትባላለች፣ አምስተኛ ሳህላ።
እነዚህ አምስት ሴቶችና 10 ወንዶች የመጀመሪያ ምን ነበሩ? ዱፍዓ ወይም ደግሞ የመጀመሪያ ቡድን የመጀመሪያ ስደተኞች
ነበሩ። خرج هؤلاء الصحابة እነዚህ ሰሃባዎች ወጡ سرا በድብቅ في ظلام الليل በድቅድቅ ጨለማ قاصدين ميناء شعبة جنوب جدة። ሚና ማለት
የጅዳ ወደብ በስተጀኑብ በኩል ማለት ነው። ከመካ በስተጀኑብ በኩል ያለውን ይሄንን ወደብ ፍለጋ በሌሊት በጨለማ ሙሽሪኮች በማይሰሙበትና በማያዩበት እነሱ አያውቁም በሚሉበት ሰዓት ቀስ ብለው ከመካ ወጥተው መንገድ ጀመሩ።
وكان من قدر الله أنهم وجدوا سفينتين تجاريتين
የአላህ ውሳኔ ሆነና ልክ እንደወጡ ወዲያውኑ ሁለት የንግድ መርከቦችን አገኙ። ፈረኪቡሁማ እነዚህ ሁለቱን መርከቦች ተሳፍረው ሐታ ወሰሉ ኢለል ሐበሻ ሐበሻ እስከሚደርሱ ድረስ ወደ ሐበሻ ደረሱ ማለት ነው። እነዚህ እዛ ሄደው መርከብ ሲጠብቁ ሌላ አደጋ ሳይደርስባቸው ወዲያውኑ ልክ እንደደረሱ የአላህ ተውፊቅ ሆነና መርከብ አገኙ። ወዲያው ተሳፍረው ወደ ሐበሻ መጡ።
ወአማ ቁረይሹን ቁረይሾችማ ፈለማ ዓሊሙ ቢኹሩጅህም
ሃጁ ወገዲቡ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሃባዎች ወደ ሐበሻ ለስደት ሄደዋል፣ ከመካ አምልጠው ወጥተዋል የሚለው ነገር ሲሰሙ ቁጣቸው ተንቀለቀለ፣ በረታባቸው። እሳት ላሱ፣ እሳት ጎረሱ። وأسرعوا في آثارهم ቶሎ ብሎ አሏቸው። ቶሎ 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 ተከተሏቸውና ሳይወጡ ያዟቸው፣ ከሀገር እንዳይወጡ። حتى يلقوا عليهم القبض ቶሎ ብላችሁ ያዟቸው እንዳያመልጧችሁ ቶሎ ብለው ሰዎች ላኩ። ويردوهم إلى مكة ወደ መካ እንዲመልሷቸው ማለት ነው። ليواصلوا التنكيل والتعذيب ቅጣት ማሰቃየቱና እነርሱን መቅጣቱን ሊቀጥሉበት ማለት ነው። ويصرفوهم ሊያቋርጧቸው عن دين الله ከአላህ ዲን ሊመልሷቸው ወደ ኩፍር እንዲመለሱ ሊያደርጓቸው ማለት ነው። ወደ ኩፍር የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ዲን እስልምናን ትተው ወደ ኩፍር እንዲመለሱ ሊያደርጓቸው። لكن المسلمين فاتوهم إلى البحر ነገር ግን አልደረሱባቸውም፣ አምልጠዋቸው ወደ ባህር ሄደው በመርከብ ተሳፍረዋል። فرجعوا خائبين بعدما وصلوا إلى الساحل ዳርቻው ጋር ሲደርሱ የሉም፣ እነሱ ተሳፍረዋል። እስረት አጋጥሟቸው እፍረት አጋጥሟቸው ባዷቸውን ወደ መካ ተመለሱ ይላል። ኢንሻአላህ ነገ እንቀጥላለን። نكتفي بهذا هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.